ወይኔ ወይኔ ያደረቀችኝ ሀይሚዬ፣ እኔ አግኝቻት ልምጣ። እሺ በእግዚአብሔር እኔ ፈልጋታለሁ እኮ ነው እሷን።
እሺ ያለን ጊዜ በጣም ስንት ቀን ነው? እሺ ያለን።
ሰላም ሰላም ቤተሰቦች እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንግዲህ የኛ ጨረቃዎች፣ የኛ ተናፋቂዎች፣ የኛ እንቁዎች፣ የኛ ውድ ነገሮች እንግዲህ ዛሬ ተከስተውልናል። እውነት ለመናገር ዛሬ ብዙ ብዙ ተስፋዎችን አይቻለሁ። እግዚአብሔር ይመስገን ስለ ሁሉም ነገር። ይኸውላችሁ እንቁላል ቀስ እያለች ምን ትላለች ነው የሚባለው? እንቁላል ቀስ በቀስ በእግሯ ትሄዳለች ብሏል እና ዛሬ እንግዲህ ያው ሀይሚ ብሩኬ ትላንትና የሉም፣ ዛሬ መጥተዋል። ከትላንት ወዲያም ያው ሀይሚዬ እየለመነችው ነበረ፣ ግን ደግሞ እንደማይሆን ነግሯታል። እንደዛም ሆኖ ብሩኬ ከልቡ እንዳልሆነ ካነጋገሩ፣ ካስተያየቱ፣ ከሁኔታው በጣም ያስታውቅበታል። እውነቴን ነው የምላችሁ። እና ዛሬ እንግዲህ የመጣው ያው ባለፈውም ተናግሯል፣ ወደ እሙሽዬ ጋር ቤተሰቤን ምንንም ተሰናብቼ ነው የምሄደው ብሏል። ዛሬ እንግዲህ ወደ እሙሽዬ ጋር፣ ወደ እናቱ ጋር፣ ወደ ቡታጅራ ለመሄድ ሀይሚዬን ለመሰናበት መጥቷል ማለት ነው። እና ያው ከሀይሚ ጋርም ቆንጆ ጊዜ ማሳለፍ እንዳለበት ተናግሯል። እውነት ለመናገር ፊታቸው ላይ በቃ ሁለቱም ያለመጨካከን ነገር አለና እኔ ዛሬ ብዙ ተስፋ አይቻለሁ ብሩኬ ላይ እንደማይሄድ ባለሙሉ ተስፋ ነኝ። ዛሬ እንግዲህ ሀይሚዬን ጠርቷታል። ከዛ በኋላ ደስ የምትል አሻንጉሊት የምታምር አሻንጉሊት ሰጥቷታል። ቀይ አሻንጉሊት፣ ቀይ ነገር በነገራችን ላይ ምን እንደሆነ ታውቃላችሁ? ቀይ ነገር የፍቅር መግለጫ ነው። ሰምታችኋል። የፍቅር መግለጫ ነው እና በመጀመሪያ እንደዚህ ይሁን በቃ ያ ጭቅጭቁ ምናምኑም መሰዳደቡ ቀርቶ አሁን ላይ ወደ ፍቅር እየገቡ ነው። ወደ ድሮ ወደ ቀደመው ማንነታቸው እየሄዱ ስለሆነ ቀስ ቀስ እያሉ ደግሞ ስለሚስተካከሉ በዚህ ልንደሰት ይገባል። ትልቅ ተስፋ ነው። እውነት ለመናገር ከበፊቱ ከሰሞኑ አሁን ላይ ጥሩ ላይ ናቸው። እውነት ለመናገር ቀስ ቀስ እያሉ ደግሞ አይጨካከኑም። እውነት እንደምታያት ሀይሚዬን ፈገግ ብላ ስላያት ደስ ብሎኛል። ብሩኬም ቢሆን ካነጋገሩ ያስታውቃል ከልቡ እንዳልሆነ እሄዳለሁ የሚለው ከአንጀቱ አይደለም። ይሄ ደግሞ ከፊቱ ከሚያወጣው ቃላት ማየት ትችላላችሁ። እንደው እመኑኝ ቢሄድ እንኳን ነገሮችን አስተካክሎ ለመመለስ ነው እንጂ እዛው ለመቅረት አይደለም። እና አሻንጉሊቷን ሲሰጣት ያው ደስ ብሏታል። ግን በዚህ ልታታልለኝ ነው ምናምን አለች ሀይሚዬ። ለጊዜው ከተደሰች ነገን እግዚአብሔር ያውቃል። ነገ እግዚአብሔር ያውቃል። እርግጠኛ ነኝ እመቤቴ አታሳፍረንም። የእውነት ቅድስት ኪዳነ ምሕረት አንቺ እንደማታሳፍሪን ተስፋ አለኝ። ብሩኬ ጥሏት እንደማይሄድ ማለት ነው። እና እንግዲህ ወደ እሙሽዬ ጋር ሊሄድ ነው ዛሬ። So ሀይሚ አብራ ብትሄድ ደስ ይለኝ ነበር። አሁንም አልነገራትም፣ ግን አብራ ብትሄድ ቢያንስ እዛ የብሩኬ እናት ነገሩን አስተካክለው ቁጭ አርገው እንደባለፈው አወያይተው ተቆጥተው መክረው ዘክረው ወደ ነበረ ማንነታቸው እንዲመለሱ ያደርጉ ነበረ። ግን ያው ብሩኬ ብቻ ነው የሚሄደው፣ እኔ ብቻዬን ነው የሚሄደው እና አንቺን ልሰናበትሽ ነው ብሎ ነው የመጣው። በነገራችን ላይ ያው ባለፈ ነገር በጸጸት ምንም አይሰራም። አሁን ባለፈው ነገር ላይ ብሩኬ በጣም እየቆጨ ያለው ያለፈው ነገር ወዳልሆነ ነገር ውስጥ መግባታችሁ፣ አንተም በስሜት መወሰነህ፣ እሷም ደግሞ እንደዚ አይነት ነገር በመናገሯ አሁን ላይ ያለፈ አለፈ ነው በቃ። ያለፈውን ትታችሁ ወደፊት አዲስ ህይወት አዲስ ነገር ብትፈጥሩ፣ ያለፈውን ብትረሱት፣ ምንም ትናገር ምንም ሀይሚ በቃ እርሰው ያለፈውን ምንም አድርገው ሀይሚ መርሳት አለባት። በቃ ጥፋት አጥፍተሃል አንተም ሳትነግራት በመሄድህ። በነገራችን ላይ ማንም ሰው የሚያደርገው ነው። ያው ሰው ሲናደድ እንግዲህ አልፈልግህም ሂድልኝ ካንተ ጋር መኖር አልችልም ሲባል ያው ማንኛውም ሰው እኔም በራሴ በህይወቴ እኔ ብሆን የማደርገው ነገር ነው። So ሀይሚም ጋር ትንሽ ጥፋት አለ። ያው ለሱ ብላ ቢሆንም እሱ በዛን ሰዓት ለሱ ብላ መሆኑን አላወቀም። ግን ቢያንስ ቆም ብሎ አለማስተዋል፣ ችልተኝነት ዋጋ ያስከፍላል። አሁንም ብሩኬ ዋጋ ከፍሏል ማለት በዛን ሰዓት አሁን እርግጠኛ ነኝ ሀይሚን ትቶ መሄድ እኮ አይፈልግም። ግን እዛ ጋር የጀመረው ነገር አለ። ያ ደግሞ ከባድ አጣብቂኝ ውስጥ እንዲገባ አድርጎታል። ግን ደግሞ ያንንም አስተካክሎ መመለስ ይችላል። እንደዛም ነው የሚያደርገው። ቢሄድ እንኳን እርግጠኛ ነኝ አይቆይም፣ ይመጣል እና ዛሬ እንደዚህ ደስተኛ በመሆናቸው የዛሬን ደስተኛ መሆን አለብን እኛም ማለት ነው። እውነት ለመናገር በጣም ነበር የጨነቀኝ። በቃ ሲቀሩ ዛሬም ሲቀሩ ኡፍ ቀኑ ረዘመብኝ፣ ወይኔ ምን ይሻለኝ ምናምን እያልኩ ነበር። እውነቴን ነው የምላችሁ በጣም ረዝሞብኝ ማለት ነው ሲጠፉብኝ ጊዜ ትላንትና። ግን ደግሞ ያው relax ማድረግ እንዳለባቸው ማረፍ እንዳለባቸውም ደግሞ ይሄም አይጠፋኝም ነበር። ግን ዛሬ መጥተዋል። ያው ሀይሚ ምንም አማራጭ ስለሌላት አንተ ካልክ ይሁን ብላለች። ግን ብሩኬም በጣም ተጸጽቷል። እውነት ለመናገር ማለት ከአሁን በፊት እነሱ ካሉበት ነገር ተነስቶ አንጻር ከሚሰጣጡት ፍቅር፣ ከሚከባበሩት ክብር፣ ካሳለፉት ጥሩ ጥሩ ምርጥ ምርጥ ጊዜያት አንጻር እውነት ለመናገር አሁን ሰሞኑን እየተደራረጉ የነበረው የመሰዳደቡ፣ መገለማመጡ፣ መጨቃጨቁ ምናምን ነገር እጅግ በጣም ተገቢ እንዳልሆነ ብሩኬ ይሄንን ተረድቷል። እጅግ በጣምም ደግሞ ተጸጽቷል እውነት ለመናገር እና ያ አልፏል። እሷ ብቻ ደህና ትሆንልኝ እንጂ ያንን አልፏል ያልፋልም። ያ አልፏል ማለት እንግዲህ ያ አልፏል፣ አሁንም አልፏል ማለት አልፏል ነው። ነገ አዲስ ህይወት እንጀምራለን ማለት ነው። ከባድ ውሳኔ እየወሰንኩትም ሀይሚን ደስ ይላታል፣ ሀይሚን ያስደስታታል ብዬ ስላሰብኩ ነው ብሏል። No ብሩኬ፣ እዚ ጋር ተሳስተሃል። ምክንያቱም ሀይሚ ካጠገቧ ስትሆን ችግሯን ስትጋፈጣት ሂድልኝ ሂድልኝ እንኳን ብላህ ካጠገቧ ስትቆም ነው እንጂ ደስ የሚላት አንተን ትቶ መሄዱ። እንደ አንተ አምናታለሁ አምናታለሁ ትል ነበር አይደለ? ስለዚህ ይሄ እንደዚህ ሂድልኝ ስትልህ ደግሞ እንዴ ምን ሆና ነው? ምን ደርሶባት ነው? ምን አስባት ነው? ወዳ ነው? ምክንያቱም ከአሁን በፊት ታውቃለህ ሰው እያስፈራራኝ እንደሆነ ብላ ነግርሃለች። ያችን ነገር ቆመ ብላ ማሰብ ነበረብህ። ችግር የለውም እሱም እንደ ጥፋት ነው አልፏል፣ ይለፍ እሱም እና ሀይሜን ያስደስታታል ብዬ ነው ከባድ ውሳኔ ወሰንኩት ላልከው ይሄ በፍጹም ትክክል አይደለም። ምክንያቱም አንተ ብሩኬ በደንብ ሀይሚን ታውቃታለህ። አምንሻለሁ፣ አቅሻለሁ ስትላት በተደጋጋሚ ሰምተናልና ሂድልኝ ስንትላህ ግን እንዴ ችሊ ምን ሆና ነው ለምን እንደዛ ከምን ተነስታ ብለህ ማሰብ ነበረብህ። Okay እንለፈው እሱን ችግር የለም። አሁንም ለሀይሚ ብዬ ግን ሌላ ችግር ተፈጥሯል የሚለው ነገር ይሄ ትክክል አይደለም። ያለፈውን ለሀይሚ ብላ እሺ ጥፋት አጥፍተሃል። አሁን ደግሞ ሳይረፍድ ማስተካከል ይቻላል። በቃ ከእሷ የሚበልጥ አንዲትም ነገር ስለሌለች እዛ የሄድክበት ሀገር ከእሷ የሚበልጥ ነገር ምንም ስለሌለ ያንን ድፍን አድርገህ ወይም ደግሞ መስተካከል ባለበት መንገድ አስተካክለህ ውክልና ሰተህም ቢሆን አስተካክለህ ከሀይሚ ጎን መቆም አለብህ። አሁን ያለፈው ጥፋትና ስህተት ከቆጨህና ጥፋት መሆኑን ካመንክ አሁንም ደግሞ ሌላ ጥፋት ማጥፋት የለብህም። መስተካከል ስለሚቻል ማለት ነው። ይሄ የነገሮች ማብቂያ ይመስሉኛል ያልከውም በፍጹም ትክክል አይደለም። ይሄ እናንተ ነገር ማብቃት የለበትም። የነገሮች ማብቂያ ያልከው ነገር ይሄ በፍጹም የነገር ማብቂያ ብሎ ነገር የለም። ፍቅር ዋጋ ያስከፍላል። ዋጋ ክፈል። በቃ ከሀይሚ ጎን መቆም አለብህ፣ መሄድ የለብህም። እና ከትላንት ወዲያ ሳምንት ነው የቀረኝ ብለህ ነበረ። አሁን already 2 ቀን 3 ቀን ሆነህ ከዛ በኋላ ሙሽ ጋር ሄደክ ደግሞ 2 ቀን 3 ቀን ያልከው አይደለ? Already ሳምንቱ አለፈ እና ከሀይሚ ጋር ምን አይነት ጊዜ ነው የምታሳልፉት? ከሀይሚ ጋር ምን አይነት አሳልፈህ ነው ወደዛ ልትሄድ የምትችለው? ስለዚህ እመኑኝ ብሩኬ ጉዞውን ሰርዞታል። በቃ ምክንያቱም ንገረኝ ስንት ቀን የቀረህ እንኳን ስትለው አልነገራትም። So surprise ያረጋታል ብዬ ተስፋ አረጋለሁ። እውነቴን ነው የምላችሁ ማሮች ውዶቼ፣ ፈታ በሉ እንዳትጨነቁ። ደህና ሁኑልኝ። እወዳችኋለሁ። ደስ ብሎኛል ዛሬ።